ስሜ እምነት ምስጋናው ነው። እድሜ ደግሞ 45። 91 እና 92 93 ላይ በሴት አዳሪነት ሰራ ነበር። ከዛ 94 ላይ ታመምኩኝ። እንደ ጉንፋን አድርጎ ሲያስመልሰኝ ምግብ እምቢ ይለኝ ነበር። ከዚ የዛኔ ቫይረሱም እንደዚህ ብዙም አይወራም ነበር። የግል ሐኪም ቤት ነው የሄድኩት። ከዛ ደምሽ ላይ የሆነ ነገር የሚያጠራጥር ነገር አለ፣ HIV ምርመራ እዚሁ እኛው ጋር አለ፣ ትመረመሪያለሽ ወይ አሉኝ። እንደውም በሽታዬ ማወቅ እፈልጋለሁ ዶክተር፣ ጉልበቴ ሁሉ የሆነ ተወሰነ ሰዓት ሲሄድ ይደክመኛል። HIV የሚባለው አላውቀውም፣ ግን በቃ በሽታዬ ማወቅ እፈልጋለሁ አልኩት። በሁለተኛው ቀን ውጤት ላቅ ሲሄድኩኝና በፖስታ ነው እንጂ ታሽጎ ፎቶ ወስጄ ነበር። ታሽጎ ሰጠችኝ፣ ካርድ ክፍሏ ማለት ነው። ስትሰጠኝ ሂጂና ያው ለዶክተሩ ስጪው አለች። አዲስ ነው። ከዛ እሱ ሰጠሁትና እያነበበው የሆነ ቶሎ ሊነግረኝም ፈራ። ከዛ ዶክተር ምንድን ነው ምናምን ይሄ የሚባለው ቫይረስ አለ እንዲህ አልኩት፣ እኔ ራሱ ቀድሜ ማለት ነው። አዎ አለኝ። ከዛ የዛኔ ድንጋጤ የለኝም ግን አለቀስኩኝ። በጣም አለቀስኩኝ። አይ አሁን እኮ ማልቀስ አያስፈልግም፣ መረጋጋት ነው ያለብሽ። አንዳንድ ምክሮች ሰጠኝ። መረጋጋት አለብሽ፣ ምክንያቱም ደግሞ ይህን ስራ ደግሞ አሁን ደግመሽ አትስሪ። አንደኛ እዛ የሚመጡ ወንዶች ይበከላሉ፣ ሁለተኛ ደግሞ አንቺ አሞሽ ብትተኚ አተርፊም፣ ትሞቻለሽ አለ። እሺ አልኩትና ከዛ ወደ ተስፋ ጎን የሚባል ድርጅት ነበር፣ እሱ ወደዛ ነው የመራኝ። መድኃኒቱ ወደ 96 እና 7 ላይ ጀምሬው የሆነ የአስቢሮ የሚሸጥበት ምናምን እንትን የለም፣ እቃውም የለም። የዛኔ ተሰጠኝና ዋጥኩኝና ከዛ ምንም አልተስማማኝም። ወደ ላይ እያለኝ ተኩት፣ አቋረጥኩት። በቃ HIV እንትን ግንዛቤውም ስለሌለኝ አቋረጥኩት። ሽንት ቤት ሁሉ ጨመርኩኝ። ሞት አይቀርም ብዬ ያው ተስፋ ስለቆረጥኩኝ መድኃኒቱ ጣልኩት። ከዛ አንድ አመት ነው 2 አመት ከቆየ በኋላ ደግሞ በጣም ታመምኩ። ለምን በማቋረጤ በጣም ተጎዳሁ። እግዚአብሔር ምሕረቱ፣ ጥበቃው፣ ቸርነቱ አብዝቶልኝ እኔ ያለው እስካሁን 20 ዓመት እኖራለሁ የሚል ነገር አልነበረኝም። ቆስልና ሞት ነበር ያልኩት የዛኔ ማለት ነው። ቫይረሱ ሳቅ ቆስዬ ነው ሞተው የመሰለኝ የነበረው። ከዛ በቃ እንደውም ስራዬ በመተዌ ዶክተሮች የመከሩኝን ምክር ሰምቼ ስራዬን ሳቆም እዛ ራሱ እኮ ከኔ ጋር የሚሰሩ እንዳለ አልቀዋል ጓደኞቼ። እኔ ግን በማወቄ ተመርምሬ በማወቄ ደህና ዶክተሮች ስላጋጠሙኝ ተመርመሪ ብለው መኖር ቻልኩኝ። በትክክል መድኃኒቴ ያው 98 ላይ ጀመርኩኝ። ይኸው እግዚአብሔር ይመስገን ከ94 ጀምሮ አለሁ፣ ወደ 20 ዓመት ይሆናል። የእግዚአብሔር ምሕረትና ጥበቃ አብዝቶልኝ። እኛ ለእግዚአብሔር አንመቸውም፣ እሱ ግን ይመቸናል።
እንግዲህ እግዚአብሔር ፈዋሽ አምላክ ነው። ከማንኛውም በሽታ እግዚአብሔር ይፈውሳል። ከማንኛውም በሽታ የእግዚአብሔር መንፈስ ሰዎችን ነፃ እንደሚያወጣ እናምናለን። እግዚአብሔር ፈዋሻችን እንደሆነ እናምናለን። ይህ እምነታችን ነው። በመጽሐፍ ላይ የተጻፈ እውነት ነው። በእግዚአብሔር ቃል ላይ የተረጋገጠ እውነት ነው። ነገር ግን የኤችአይቪ ቫይረስ በሰውነታቸው የታየባቸው ሰዎች በ church ላይ ተፈውሻለሁ በሚለው ሀሳብ ወይም እግዚአብሔር ፈውሶኛል ብሎ መድኃኒት ሲያቆሙ፣ ሽንት ቤት ላይ ሲወረውሩ ወሬዎችን እንሰማለን። ነገር ግን ይሄ ደግሞ የተዛባ አስተሳሰብ ነው። እግዚአብሔር አይፈውስም ማለት አይደለም። እግዚአብሔር ይፈውሳል። ግን አንድ ሰው ተፈውሻለሁ ብሎ በውስጡ በተሰማው ስሜት መድኃኒትን ማቋረጥ እጅግ የከፋ አደጋ በሕይወት ላይ እንዲፈጠር ያደርጋል።
እግዚአብሔር ይፈውሳል፣ ያድናል። እግዚአብሔር ከኤችአይቪ ያድናል። ግን አንዳንዴ እነሱ ተፈውሳችኋል ምናምን ሲሉን እውነት ይመስለንና መድኃኒት ማቋረጥ የለብንም። አሁን እኔ ጦር ኃይሎች የሚባል ቦታ አንድ ሴት አለሽ፣ ከቫይረስ ጋር ያለሽ፣ ተፈውሰሻል ስባል እንትን አልኩኝ። መድኃኒቴን አላቋረጥኩም። ሄጄ ግን ወደ አብነት አካባቢ ሄጄ ምርመራ አደረግኩኝ። ምርመራ ሳደርግ እንደዛው ነው። ከዛ መድኃኒቴን አላቋረጥኩም፣ ወሰድኩኝ። ብዙ ጊዜ እንደዛ እየተባሉ ብዙዎቹ ያቋርጣሉ። ማቋረጥ የለባቸው፣ ይጎዳሉ።
ራስን ለከፋ አደጋ ማጋለጥ ነው መድኃኒትን ማቋረጥ፣ መድኃኒትን መተው። ምክንያቱም መድኃኒት ለበሽተኛ እንደሚያስፈልገው ኢየሱስ ክርስቶስ ተናግሯል እኮ። ስለዚህ ኢየሱስ ክርስቶስ የሚታመም ሰው መድኃኒት እንደሚያስፈልገው ተናግሯል እና መድኃኒትን ኢየሱስ ክርስቶስ አልተቃወመም። በመጽሐፍ ቅዱስ ውስጥ በጣም መድኃኒት የሚቀሙ በጣም ብዙ ሰዎች እንዳሉ እናውቃለን። ስለዚህ ትክክለኛ የሆነ ማረጋገጫ ሳይኖር፣ ባለሙያ አይቶ ወይም ሐኪም አይቶ በሱ ደም ውስጥ ቫይረሱ አለመኖሩን ያላረጋገጠበት ሰው መድኃኒትን መጣል፣ መድኃኒትን መወርወር ራስን ለተጨማሪ አደጋ ማጋለጥ ስለሆነ እኔ እንደው በጌታ ፍቅር እጠይቃችኋለሁ። እንደዚህ አይነት ትምህርት የሚያስተምሩ ሰዎችም ካሉ እንዳያስተምሩ፣ ይህን ትምህርት ሰምቶ መድኃኒት ያቋርጡ ሰዎችም ካሉ መድኃኒታቸውን እንዲጠቀሙና እግዚአብሔርን በተስፋ እንዲጠብቁ ላሳስባቸው እፈልጋለሁ እንጂ መድኃኒትን መጣል ራስን እንደገና መጉዳት ነው ብለን ነው የምናምነው።
ያው መድኃኒቴ እኔ አላቋረጥም በሰዓቱ። ማታ ነው፣ 3 ሰዓት እወጣለሁ። ሳላቋረጥ 5 ደቂቃ እንኳን ቢያልፍብኝ እናደዳለሁ። ስልኬን አጠገቤ ቁጭ አድርጌ ሰዓት እንዳያልፍብኝ በሰዓቱ እወጣለሁ። ለምን ሰዓት ካለፈ ደግሞ እንትን ችግር አለው። 5 ደቂቃ 10 ደቂቃ ማለፍ የለበትም። በሰዓቱ ወስዳለሁ። የምበላው ደግሞ ቤት ካለ ያለውን ጎርሼ መድኃኒቴን ወስዳለሁ። ኑሮዬን የምስተዳደረው ልብስ በማጠብ ነው። ልብስ ደግሞ ሳጥብ ያው ቅዝቃዜዎች አሉ። አሁን ክረምት ነው። ወገቤን ያመኛል፣ የሆድ ቁርጠት ያጋጥመኛል። አንዳንዴ እንደውም ወገቤ ሁሉ አስሬ ነው ማጥበው። ለምን ጎዳና እንዳልወጣ ብዬ ማለት ነው። በዚህ ነው የምስተዳደረው። ጥጥ ደግሞ ቤት ስቀመጥ ጥጥ እፈትላለሁ።
በደማቸው ላይ ይህ ቫይረስ የታየባቸው ሰዎች church ውስጥ አሉ፣ ይኖራሉ። ነገር ግን እነዚህ ሰዎች ከህብረተሰቡ በምንም ተአምር እንዲገለሉ ቤተክርስቲያን አትፈቅድም። እንደውም የቤተክርስቲያን ዓላማ ለታመሙ ሰዎች መጽናናትን፣ ለተጎዱ ሰዎች መጽናናትን እና በተለያዩ ነገሮች በጭንቀት ውስጥ ላሉ ሰዎች መፍትሄንና መጽናናትን የምታቀርብ ተቋም ናት።
ቀጥሎም ኢየሱስ እንዲህ አለ፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም እመኑ። እኔ እስካሁን እንግዲህ በኤችአይቪ ዙሪያ ላይ መድሎና ማግለል አልደረሰብኝም። ምክንያቱም በተከራየሁበት ሰፈርና ባለሁበት ሰፈር ግልጽ ስለመሆን ማለት ነው። ለምሳሌ አሁን ቡና እንኳን ባፈላ ቤት ሰው ሲመጣ ሰዓቴ እንዳያልፍ ለዛ ሰው ግልጽ አደርጋለሁ። ለምን አልሳቀቅም ያ ሰው ሲመጣ። ስለዚህ ባለሁበት አካባቢና በተከራየሁበት አካባቢ እኔ ግልጽ ነኝ። ከኤችአይቪ ጋር እንደሆንኩ አሳውቃለሁ። ጓደኞቼም እዚህ ሰፈር አሉ፣ ያውቃሉ።
ጥሩ ነገር አላት፣ ጥሩ ባህሪ አላት። በሰላም ነው የምንኖረው እና አብረን እንበላለን፣ አብረን እንጠጣለን፣ አብረን እናሳልፋለን፣ አብረን እንጸልያለን። ማለት ማህበራዊ ኑሮ ትካፈላለች። ለቅሶም ይሁን ደስታም ይሁን በቃ በሚያስፈልገው ነገር ትገኛለች። የምታውቃቸው ሰዎች ጋር ማለት ነው። ሄዳ ተሳትፋ ትመጣለች። እስካሁን ድረስ እንግዲህ 6 ዓመት ስንኖር ይሄንን ነው እኔ ከእሷ ያየሁት።
እኛ ሰዎች ደግሞ ነገ በእኛ ህይወት ላይ ምን ሊመጣ እንደሚችል አናቅም። ዛሬ ሙሉ ሰው መሆን እንችላለን። ነገ ደግሞ አንድ አካል የጎደለብን ሰዎች ልንሆን እንችላለን። ዛሬ የምንሮጥ ሰዎች ልንሆን እንችላለን። ነገ ደግሞ ራሳችን አልጋ ላይ ማግኘት እንችላለን። ስለዚህ ዋስትናችን የእግዚአብሔር ደህንነት እንጂ የእኛ ጥበቃ አይደለም፣ የእኛ ብቃት አይደለም፣ የእኛ መጠንቀቅ አይደለም። እና ሁሉም ሰው ጤናማም በሽተኞችን care ቢያደርግ፣ ለበሽተኞች ደግሞ ነገ የእኛ ነገር ሁላችንም ስለማይታወቅ ለሰዎች በመልካም አስተሳሰብ እንድንኖር እንደው እግዚአብሔር ይርዳን ነው የሚለው።
በጎ ፈቃደኝነቱ 2012 ላይ ከመጀመራችን በፊት ናዝሬት ሄደን አንድ 15 ነው ከእኔ ጋራ ጓደኞቼ ጋራ ስልጠና ወሰድን ለ3 ቀን። ከዛ ተመለስን እና ወደ አዲስ አበባ በጎ ፈቃደኝነት መስራት ጀመርን። ስልኩ እየሰጡን እዛ ሰላም ጤና ጣቢያ ዋናዎቹ ነበሩ። ስልኩ እየሰጡ ደውሉ እያሉን እንደውላለን። ባለቤትህ ከቫይረሱ ጋር ናት ወይ? ልጆች አለ ወይ? ልጆችን አስመርምረሃል ወይ? አንተስ መድኃኒት እየወሰድክ ነው ወይ? እያልን እንጠይቅ ነበር፣ ስልክ ደውለን ማለት ነው።
ስለዚህ እግዚአብሔር በሰጠን ጤንነት፣ እግዚአብሔር በሰጠን ሰላም ለሌሎች መልካም ነገር እናድርግ፣ ለሌሎች እናስብ። ለሰው የምናደርገው ነገር በእግዚአብሔር ፊት ይመዘገባል፣ የሚጠፋ ነገር አይደለም እና እኛ አማኞች፣ የወንጌል አማኞች፣ እኛ ኢትዮጵያውያን ለሰው የምንተባበር ሰዎች ስለሆነን እንደው እንተባበር፣ ለመተባበር እንቁም። እነዚህን በሽታዎች በመጸለይ እግዚአብሔር ከምድራችን ላይ እንዲያነሳ እንጸልይ፣ እንዲያነሳ እንጸልይ። ስለዚህ እንያያዝ፣ እንተባበር፣ ኢትዮጵያዊነታችንን እናጉላ፣ አማኝ መሆናችንን እናጉላ። እንደዚህ ካደረገን እግዚአብሔር ከማንኛውም ነገር ምድራችንና እኛን ሊያሳርፈን ይችላልና እግዚአብሔርን የሚያስደስት ልብ እግዚአብሔር ለሰው ሁሉ እንዲሰጥ ጸሎቴ ነው፣ ምኞቴ ነው።